ስምሽን ማን ልበል? ያኔት ሰለሞን። የት አዲስ አበባ ነው የምትኖሪ?
አዲስ አበባ።
የት አካባቢ? ጀሞ 3። ያው እንግዲህ እዚህ ቅዱስ ጊዮርጊስ በርሜል ታምረኛው ጸበል መተሽ ነው የተገናኘ ነው። እስቲ ስለ ቅዱስ ጊዮርጊስ የበርሜል ጸበል ላንቺ የተሰማሽን ስሜት ወይም ያገኘሽበትን ነገር ብታስረጂ።
ቅዱስ ጊዮርጊስ ዛሬ ሶስተኛ ቀኔ ነው፣ የመጨረሻ ቀኔ ማለት ነው። እና የመጀመሪያ ቀን በጣም ያስፈራ ነበር። በጣም የመጀመሪያ ቀን በቃ እንደገባን ታሰርን። ከዛ በኋላ ታስረን በቃ እኔ እስኪመጣ ድረስ ምን እንደምን ራሱ አላውቅም። ምን በጣም ተጨንቄ ነበር። ድምጹን ብቻ ነበር የምንሰማው። ጫፍ ጋር ነበር የተቀመጥኩት። ከዛ በኋላ ትንሽ ቆይቶ ሽታ መጣ። ከስር እያጠነን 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 መተንፈስ አቃተኝ። ከዛ ነው በጣም መተንፈስ አቃተኝ እንደምንም። ከዛ በቃ የሆነ ነፍሴ ከስጋዬ ስትለይ ያለው ስሜት ማለት ነው። ያን ቀን ነው በቃ ያወቅኩት ራሱ ነፍሴ ከስጋዬ እስክትለይ በቃ ጭንቀት ነበረው በጣም እያልኩኝ። ከዛ በኋላ አላውቀውም ሰወረኝ። ከዛ በቃ ምን እንዳደረገኝ ራሱ አላውቅም። በጣም ጭንቀት ነበረው በጣም ሲኦል በቃ በስርዓት ሲኦል የገባሁኝ ነው የመሰለኝ። እና ወደ ራሴ ስመለስ ራሱ አይኔ ተገልጾ ሰው በቃ ምን ግራ ነበር የገባኝ ማለት ነው። የመጀመሪያ ቀን እና በጣም ከባድ ነበር የመጀመሪያ ቀን በጣም። ሁለተኛ ቀን ቀለል ይል ነበር፣ ተመስገን ብለን ነበር የወጣነው። ሁለተኛ ቀን አሪፍ ነበር። ሶስተኛ ቀን ደግሞ ቀለል ይላል ብለን ስናስብ የዛሬው ደግሞ ጭራሽ በስመ አብ ወልድ ከብድ ነበር የዛሬው ቀን።
ምን አለ
የዛሬው ሽታው ምናምን ብዙም አላፈነንም። ብቻ ግን ታስረን ሁላችንም በቃ ግማሹ አባታችን ይጸልያል፣ ግማሹ ደግሞ ዳዊት ምናምን በቃሉ የሚያስታውስ ይደግማል፣ ግማሹ ከዛ እኔ በቃ ቅዱስ እግዚአብሔር ቅዱስ እግዚአብሔር ቅዱስ ያው እያልኩኝ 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 ከዛ በኋላ ድምፁ ተሰማ። ከዛ በኋላ መጣ በስራችን ምናምን ቅዝቃዜ ተሰማ። ያለው ድንጋጤ ራሱ እስኪመጣ በጣም ይፈትናል። ከዛ ከመጣ በኋላ ሽታው እንትን ትንሽ አለ። ከዛ በቃ እንዳይሰውረኝ እያልኩኝ ስታገል ነበር ከራሴ ጋር ማለት ነው። በቃ ዛሬማ ራሴን አውቃለሁኝ እያልኩኝ እንዳይሰውረኝ እንትን እያልኩኝ መቼ እንዳይሰውረኝ ራሱ አላውቅም። የሆነ ሰዓት ላይ ብቻ የሆነ ስንሳፈፍ ነው ያየሁት፣ ወይ ነፍሴ ከስጋዬ የሆነ ስንሳፈፍ ነገር ነው ያየሁት ማለት ነው። ከዛ በቃ ነፍሴ ስትጨነቅ በጣም ስትጨነቅ የሆነ በቃ ሲቀባበሏት ሲኦል አልለው ምን አልለው ብቻ አንዱ ወደ አንዱ አንዱ ወደ አንዱ በቃ እየተቀባበሉኝ በጣም በጣም ስጨነቅ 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 ከዛ መጨረሻ ላይ ልነቃ አካባቢ የሆነ በክንፍ የሚበር አይነት መልአክን አላውቅም ብቻ ከዛ አውጥቶ ከነሱ እየተወራወሩ ሲቀባበሉኝ ነበረ። ከነሱ አውጥቶ ይወስደኛል ማለት ነው እሱ። ከዛ ደንግጬ እሱም እንደነሱ ሊቀባበል መስሎኝ እያልኩኝ ከዛ በኋላ ሲያወጣኝ በቃ ወደ የሆነ ደመና ብርሃን ወዳለበት ነው ይዞኝ የወጣ። ከዛ ነው እንደ እያልኩኝ እስቃለሁኝ ማለት ነው። እና ስነቃም እየሳኩኝ ነበር። በቃ እንትን ልክ እንደ ጅል ነው ያደረገኝ። ስማሙ እየሳኩኝ ነበር የነቃሁት እና በቃ በጣም ይከብድ ነበር። ራሴን ልፈነዳ ነበር የደረስኩት። በጣም ከባድ ነበር። መጨረሻ ላይ ግን ጥሩ ነገር ነው እና
አሁን ስሜቱ ምናምን የሚሰማሽ ስሜት ምን አይነት ስሜት ነው?
አሁን በቃ ቅልል ነው ያለኝ መሰለኝ። ልክ እንደወጣሁኝ ራሴ በቃ ሊፈነዳ እግዚአብሔርን ሊፈነዳ ነው እንትን ያለኝ ማለት ነው። እና አሁን ግን ቀለል ብሎኛል፣ እግዚአብሔር ይመስገን። ይሄን ታምር ያሳየን።
አሜን አሜን። ጽዮን እንዴት ዋልሽ? የያኔት እናት ነሽ መሰለኝ። እንግዲህ እዚህ ጸበል ነው እንግዲህ የተገናኘ ነው። በርሜል ቅዱስ ጊዮርጊስ ጸበል ነው። ምንድን ነው አንቺስ የተሰማሽ ስሜት?
ቅዱስ ጊዮርጊስ ጸበል በጣም ብዙ ጸበል እዚህም ካሉት ጋራ እኔም ብዙ ተነጋግረናል። ያልሄድንበት ያልተወጣበት የለም። ይሄ ግን እግዚአብሔር ይፈውስ ነው። በቃ ሰማዕቱ ቅዱስ ጊዮርጊስ በጣም ስውር ነው፣ ድንቅ ነው። በቃ የእግዚአብሔር ስራ በጣም ድንቅ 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 ነው። ሊናገሩት ቃላት የለም። በቃ ነፍስን ነጥቆ እንደገና ደግሞ እንደገና ከነፍስ ጋራ እንደገና ስጋና ነፍስ እንደገና እንደሚዋሃዱ ነው። ሞቶ መግደል ነው ያዩት እና እጽብ ድንቅ ነው። እግዚአብሔር መጨረሻውን ያሳምርልን። በጣም በጣም ታይቶ የማይታወቅ እጹብ ድንቅ ነው ያልኩት የእግዚአብሔር ስራ በቃ ረቂቅ ስለሆነ ምን ብለህ ትነግረዋለህ? በቃ የሚወስድህን የሚመልስን አታውቀውም። እጹብ ድንቅ እጹብ ድንቅ ብየዋለሁ የጊዮርጊስን ስራ።
ጽዮን አንቺስ ምን አየሽ ጸበል ውስጥ ከገባሽ በኋላ?
ያየሁት ደግሞ በቃ ለራሴ አይኔን ጨፍኛለሁኝ፣ ግን በዛ ውስጥ የሚያቃጥል የሆነ እሳት የሆነ ብርሃን በጣም በጣም በቃ የሚገርፍ በቃ ማትገልጸው በጣም ኃይለኛ ብርሃን በቃ ግንባሬ ላይ ሆኖ እንዲህ አይኔን ለመክፈት እታገላለሁኝ፣ ግን ያስጨፍነኛል። ምንም ለማየት አልችልም። በጣም የሚያቃጥል ፊቴ ላይ በቃ ትናንትና ያየሁት በጣም የሚያቃጥል ብርሃን፣ እሳት የሆነ ብርሃን ፊቴ ላይ ሲገለጽ ማለት ነው። እና ኮከቦች በጣም የበዙበት ጥቃቅን ኮከቦች ፊትን የሚገርፉ ብርሃን እሱን አይቻለሁ።
እሺ ጽዮንዬ በጣም አመሰግናለሁ። የያኔት እናት፣ የጽዮን እናት የያኔት አያት ኖት። ስሞትን ማን ልበል?
አረጋሽ በላይ።
እሺ ወይዘሮ አረጋሽ፣ እንግዲህ የተገናኘ ነው እዚህ በርሜል ቅዱስ ጊዮርጊስ ጸበል ነው፣ ምዕራብ ጎንደር ቋራ ማለት ነው። እንዴት አገኙት ጸበሉን እናቴ?
በዝና በጣም ጥሩ ጸበል፣ ፈዋሽ ጸበል ነው ብለው ያድናል አሉኝ። በሰው በሚዲያም ሰማሁኝ፣ በዘመድም መጣሁኝ። እውነትም ግሩም ድንቅ ጸበል ነው። ምስጋና ይድረሰው ለፈጣሪ። ወደፊትም ምስጋናዬን እንዳቀርብ ዝናውን ለመናገር ያብቃኝ። እግዚአብሔር ይመስገን። ሀገራችንን ሰላም ያርግልን።
አሜን። እንግዲህ እርስዎ ያው ሁሉም ሰው የየራሱን ነገር ነው የሚያየው አይደል? ጸበል ሲገባ እንግዲህ 3 ቀን ነው የተጠመቁት እርስዎ። እስቲ ጠቅለል አድርገው ንገሩኝ፣ ከገቡ በኋላ ምንድን ነው የሆኑት ጸበል ውስጥ?
ህይወቴን አላውቀውም። ነፍሴን የት እንደገባሁ ስገባ ደህና ነበርኩ። በኋላ ጭልም አለብኝና አረ የሰው ያለህ፣ አረ የሰው ያለህ፣ የሰው ያለህ ነው ያልኩት። አዎ በጣም ተጨንቄ አሁን ነፍሴ ብን ብን ልቤ ማለት ነው ልቤ መታ ተጨነቅኩ። ምን አልኩኝ። ከዛ በኋላ በቃ ነፍሴን ከወጣሁ በኋላ ሰውነቴ ሁሉ ተቀጠቀጠና ከወጣሁ በኋላ ህይወቴ ሲመለስ ጸበል ውስጥ ገብቼ ስወጣ ነፍሴ
እስከዛ ሰዓት ራስዎትን አያውቁትም ነበር።
አላውቀውም። እኔ የትም ቦታ ጸበል ተጠምቄ ያለው የዚህ ለየት ያለ ነው። ለየት ያለ እንትን ነው ያሳየኝ ቅዱስ ጊዮርጊስ የሰማዕታቱ ምስጋና ይድረሰው።
አሜን።
አዎ ወደፊትም ዝናውን እናገራለሁ በየሄድኩበት ቤተ ክርስቲያን ለመምጣትም ያብቃኝ ተመልሼ። ሀገራችን ሰላም፣ እናንተም እድሜ ጤና ይስጣችሁ።
አሜን።
ህዝባችን ሰላም ይሁንልን፣ ሀገራችን ሰላም ይሁንልን። ግሩም ድንቅ ጸበል ነው የማመሰግነው።
አሜን አሜን። እናቴ መልካም መንገድ ይሁንላችሁ ለእናንተ።
ደስ የሚል። ደስ የሚል ደስ የሚል።